ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። ዛሬም እንግዲህ ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይዘንላችሁ የመጣነው መረጃ ከዚህ ቀደም እንግዲህ ቢዝነስ ሀሳቦችን ስንጠቁማችሁ ይታወቃል። ዛሬ ደግሞ የተለየ የቢዝነስ ሀሳብ ይዘንላችሁ መጥተናል። ይዘንላችሁ የመጣነውም የቢዝነስ ሀሳብ አንደኛ በስራ ባልደረባችን የተተነተነ ሲሆን እኛ ደግሞ መግቢያውን አጅበን ልናቀርብላችሁ ወደናል። ይህም የሚደረገው እናንተ ስለ ቢዝነሱ የተሻለ መረዳት እንዲኖራችሁ ነው። እንግዲህ ይህንን ቢዝነስ በመግቢያ ደረጃ ስንጠቅስላችሁ ይህ ቢዝነስ ምን ምን ያስፈልገዋል፣ እንዴት አይነት ቦታ ላይ ቢሰራ ያዋጣል፣ ምንስ አይነት እውቀት ይፈልጋል፣ እንዴት አይነትስ ገበያ ሊኖረን ይገባል የሚለውን ሙሉ ትንተናውን ወደ እናንተ የምናቀርብ ስለሆነ ፕሮግራማችንን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያቀርበውን የትርታ ሪቪው ሚዲያ ቤተሰብ ሁኑ እንላለን። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮን ይቆያል። አብራችሁን ቆዩ። እንግዲህ ተመልሰናል። የተወደዳችሁና የተከበራችሁ ቤተሰቦቻችን በመግቢያችን ላይ ለመጥቀስ እንደሞከርነው ዛሬ ለእናንተ ልናስቃኝ የወደድነው የጁስ ቤት ቢዝነስ ነው። ይህንን ቢዝነስ ስንጠቁማችሁ እንግዲህ በዋናነት ከገንዘቡ ጋር፣ ያ ማለት ከምንመድበው በጀት ጋርም ለማያያዝ ሞክረናል። ይህንን ስናደርግ መሰረታዊ የተባሉ ትልልቅ የተባሉ እቃዎችን ጠቅሰናል። እነዚህን እቃዎች ደግሞ እኛ ስንጠቅስ average አድርገን ነው የጠቀስነው። እናንተ ክፍለ ሀገርም ሁኑ ከተማም ሁኑ አዲስ አበባም ሁኑ ከአዲስ አበባ ውጪም ሁኑ እንደ አካባቢያችሁ ማላመድ አለባችሁ እንላለን፣ እንደ ሁልጊዜውም። ምክንያቱም የትኛውም ቢዝነስ እንደ ቦታው adapt መደረግ ስላለበት ማለት ነው። ይህንን ስንል ቦሌ ላይ የሚከፈት ቢዝነስ የሚፈልገው መሰረታዊያን አሉ። ሜክሲኮ ላይ የሚከፈት እንደዛ የራሱ መሰረታዊያን ነገራት ያስፈልጋሉ። ስንሄድ መርካቶ ላይ ሌላ የሚያስፈልገን ነገር ይኖራል። እነዚህ ነገሮች ደግሞ የራሳቸው ገንዘብ ይኖራቸዋል ማለት ነው። ያ ገንዘብ ነው እንግዲህ ካፒታል ብለን የምንይዘው። ስለዚህ እናንተ ቢዝነሳችሁን ልትከፍቱ ያሰባችሁበት ባደረጋችሁት የገበያ ጥናት ወይ ደግሞ ስራውን ልትጀምሩ ያሰባችሁበት ቦታ ላይ ትኩረት አድርጋችሁ እነዚህን እቃዎች ቦታውን የሚመጥኑ ከሆነ በቦታው ላይ እንድታስገቡ ማዕከላዊ የሆነውን ወይ ደግሞ መካከለኛ average ተብሎ የታሰበውን የእቃ ዝርዝር ነው ይዘንላችሁ የመጣነው ማለት ነው። እንግዲህ ይህንን ቢዝነስ ስንጠቅስ በመሰረታዊነት አንደኛ ያው ጁስ ስለሆነ juicer machine ያስፈልገናል። Juicer machine እንግዲህ ምንድነው የሚያደርግልን? የምንጠቀመውን ፍራፍሬና አትክልት ምን ያደርግልናል? ይመታልናል። ስለዚህ juicer machine የግድ ነው። ይህ juicer machine ሲባል እንግዲህ ብዙዎቻችን ይህ ማሽን በምን አይነት ደረጃ ነው፣ ምን ያህል ማሽን ነው የሚያስፈልገን፣ ጥንካሬው፣ እድሜው እንዴት ነው የሚለው ነገር አሳሳቢ ይሆናል። እንግዲህ ወደ ቢዝነስ ስንገባ ለቤት ውስጥ የምንገለገለውን ማሽን መጠቀም ማለት በጣም አደገኛ ነው የሚሆነው። ምክንያቱም ቤት ውስጥ የምንገለገልበት ማሽን ግልጋሎቱ ትንሽ ነው። ያ ግልጋሎት በዛው በግልጋሎቱ መጠን ማሽኑን ብዙ ጫና ስለሌለበት አይጎዳብንም። ነገር ግን ወደ ቢዝነሱ ስንመጣ ቢዝነስ ነውና በአንድ ቀን የሚመጣብንን የገበያ መጠን የሚመልስ አይነት ስለሚሆን ብዙ ብዙ አቅምና ጉልበት ሊኖረው ይገባል። ያ ሲባል እንግዲህ የተጋነነ ትልቅ ማሽን እያልን አይደለም። እናንተ ቢዝነሳችሁን ስትከፍቱ የ market ኡን density መመዘን አለባችሁ። ያ ማለት market ኡ ምን ያህል ገበያ ነው፣ በቀን ምን ያህል ነው ላስተናግድ የሚችለው እዚህ አካባቢ ላይ የሚለውን የራሳችሁን እሳቤ ወስዳችሁ መካከለኛ የሆነ ማሽን ወስዳችሁ ከዛ በኋላ ገበያውንም እያያችሁ ብትጨምሩ እንመክራለን። ምክንያቱም ትልቅ ብር መድበን ትልቅ ማሽን ገዝተን ከዛ ገበያው ከሌለ እነዛ ማሽኖች እዳ ነው የሚሆኑብን። ስለዚህ ገበያው ከሌለ ስንል ከታሰበው የማሽን መጠን አንጻር እንጂ የትኛውም ቢዝነስ ተጠንቶና ሂሳቡ ተሰርቶ አንድ ለአንድ ተለቅሞ ከተሰራ አዋጭ እንደሆነ እናምናለን። እንግዲህ ይህንን ካልን አንደኛ juicer machine ነው ብለናል። በሁለተኛ ደረጃ ላይ ፍሪጅ ያስፈልጋችኋል። ፍሪጃችሁም ልክ እንደ juicer ማሽኑ እናንተ ልትሰሩ ካሰባችሁበት ቦታ አንጻር ይወሰን እንላለን። ነገር ግን በትንሹ ከ250 ሊትር በታች ባይሆን ጥሩ ነው። ምክንያቱም ጁስም ሆነ ፍራፍሬ ብዙ ጊዜ ካልተጠበቁና fresh ሆነው መቆየት ካልቻሉ አንደኛ ይበላሻሉ፣ ገበያው ይጠፋል። ከገበያችንም በላይ ደግሞ የ customer ኦቻችንን ጤና እናሳጣለን። እንግዲህ customer ኣችን አንድ ቀን ሆዱን ቆርጦት ወይ ደግሞ አሞት አሟት ድጋሚ እኛ ጋር ሊመጡ አይችሉም። ስለዚህ የ customer ኣችን ጤና፣ ምግብ ዝግጅት ላይ የ customer ኣችን ጤና ከምንም በላይ ሊያሳስበን ይገባል ማለት ነው። ስለዚህ ፍሪጅ የግድ ነው የሚሆነው እዚህ ጋር በአትክልትና ፍራፍሬ ላይ ስለምንሰራ፣ ቶሎ ስለሚቀየሩ፣ እንደ አካባቢያችን አየር ወዲያው የመበላሸት እድል ሊኖራቸው ስለሚችል ማለት ነው። ስለዚህ ፍሪጃችሁን ቢያንስ 250 ሊትር እና ከዛ በላይ ብትወስኑ ጥሩ ነው። ሌላኛው የተለያዩ ወንበሮች ያስፈልጓቸዋል። እነዚህም ወንበሮች እንዳልነው ነው፣ እንደ አካባቢው። እንግዲህ ጁስ ቤት፣ አትክልትና ፍራፍሬ ስንል፣ ምግብ ቤት ሲባል በአይናችን ያላማረንን ልንመገብ ስለማንችል፣ በአይናችን ያልወደድነው ቦታ ላይ ቁጭ ብለን ልንመገብ ስለማንችል ጽዱና ያማረ መሆን መቻል አለባቸው። ስለዚህ ጽዱና ያማረ ቦታ ለመፍጠር ደግሞ የምንጠቀማቸው እቃዎች ልቅም ያሉና ጥሩ እቃዎች መሆን አለባቸው። ይህንን ሲባል እንግዲህ ቅድም ያልነውን ነገር እንዳትረሱ፣ ቦታችሁ የምትገዙትን እቃ ይወስናል የሚለውን ከግንዛቤ እንድታስገቡ እንፈልጋለን። በአራተኛ ደረጃ ላይ እንግዲህ ማጠቢያ፣ እቃችንን የምናጣጠብበት ማጠቢያ ያስፈልገናል። ሌላ የቤት ውስጥ ማስዋቢያ የምንላቸው ቤቱን ቤት የሚያስመስሉ የተለያዩ ምስሎች፣ ያ ማለት እንግዲህ ስራችንን የሚደግፉልን ገላጭ የሆኑ ምስሎች፣ የተለያዩ የምንለጥፋቸው sticker ኦች ሊኖሩ ይችላሉ፣ banner ኦች ሊኖሩ ይችላሉ። የተለያየ የህትመት አገልግሎት እስከ ሜኑ ድረስ ህትመት እናሰራለን ማለት ነው እና እነዚህን ጨምሮ መብራት፣ የተለያየ ማጌጫዎችን ያካተተ ሂሳብን መስራት ይኖርባቸዋል። እንግዲህ እነዚህ ሌላ የእቃ አይነት ናቸው። ብርጭቆ ይኖራል፣ ሳህን ይኖራል፣ የተለያዩ ተጨማሪ እቃዎች እንደ ሹካ፣ እንደ ማንኪያ ያሉ፣ እንደ use and throw ያሉ ኩባያዎች ያስፈልጉናል። እንግዲህ እነዚህን ሁሉ እቃ ስንጠቅስ እኛ በ average በትንሹ ይህንን ቢዝነስ ስትጀምሩ እስከ 200 ሺህ ብር ይዛችሁ ብትገቡ በጣም ጥሩና የተሳካለት ቢዝነስ ይሆናል ብለን እናስባለን። እንግዲህ የተወደዳችሁ ቤተሰቦቻችን፣ ይህንን መረጃ ጠለቅ ባለ ማብራሪያ እህታችን አያት ኡመር የምታቀርብልን ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ብዙዎቻችን የራሳችን ቢዝነስ ቢኖረን ብለን እንመኛለን። የራሳችንን ቢዝነስ መጀመር ብዙ ጥቅሞችም አሉት። ለምሳሌ ያክል ተቀጥረን ከምናገኘው የበለጠ ወይም የተሻለ ገቢ ሊያስገኝልን ይችላል። የራሳችን አለቃ እንድንሆንም ያደርገናል። ለሌሎች ሰዎች የስራ እድል እንድንፈጥር ያስችለናል። ከሁሉም በላይ ግን ቢዝነሱ አትራፊ መሆን አለበት። የራሳችንን ቢዝነስ ስለጀመርን ብቻ አትራፊ እንሆናለን ብለን ማሰብ የለብንም። ቢዝነሱ የራሱን ወጪ መቻል አለበት። ማለትም የመስሪያ ቦታ ኪራይ፣ የሰራተኛ ደሞዝ እና የጥሬ እቃዎች ግዢ፣ ከዛም አልፎ ተርፎ የምናጠራቅመው ገንዘብ ልናገኝ ይገባል። መጀመሪያውኑ የምንጀምረው ቢዝነስ አትራፊ ሊሆን የሚችል ቢሆን ይመረጣል። ዛሬ ወደ ያዝንላችሁ የቢዝነስ ሀሳብ ስናልፍ የጁስ ቢዝነስን ለመጀመር የሚጠቅሙ ምክሮችን በቅድሚያ እንንገራችሁ። የጁስ ቤት ንግድን ለመጀመር የሚጠቅሙ ምክሮች፣ አንደኛ፣ ቀድሞ መገኘት ወይም ከፍ ብሎ መገኘት። የጁስ ቤት ንግድ ልክ እንደ ምግብ ቤትና ሬስቶራንት ንግድ ውድድር ይገጥመዋል። ስለሆነም ስራዎ ወይም ንግድዎ ከፍ ብሎ መታየትን ማጤን ይኖርብዎታል። ከሌላው የተለየ ነገርን ማቅረብ እንደ አንድ የከፍታ መንገድ ሊታይ ይችላል። ለምሳሌ በደንበኞች ፍላጎት መሰረት ተሰርተው የሚቀርቡ የተለያዩ ጣዕም flavor የምንለውን ጁሶች ከማቅረብ ደንበኞችን በተለየ መንገድ መሳብ። ሁለተኛ፣ ቀድሞ ማቀድ። የሙሉ ጊዜ አገልግሎትን ሆነ የግማሽ ወይም የሰዓታትን አገልግሎት የሚሰጥ ቢሆንም የጁስ ስራና ንግድ ብዙ ጊዜ እና ገንዘብ የሚጠይቅ ነው። ስለሆነም አስቀድሞ ማቀድ ሊኖርቦት የሚገባቸው መሳሪያዎች እና የመሳሪያዎቹ ዋጋ፣ የማስረከቢያ ወይም የ delivery ወጪ፣ የ sample ወጪ ወዘተ ማሰብ ተገቢ ነው። ይህም የገንዘብ ፍሰትን ለመቆጣጠር ይረዳናል። ሶስተኛ፣ ንጽህና። ስለ ንጽህና አጠባበቅ ቀድሞ ማወቅ ይኖርብዎታል። ለምሳሌ ወተትና የወተት ተዋጽኦዎች፣ ያልበሰሉ ጥሬ ውጤቶችና ወዘተ በተገቢው የአየር ሁኔታ ወይንም temperature መቀመጥና መጓጓዝ ይኖርባቸዋል። እንዲሁም የአገልግሎት ጊዜያቸውን ሳያሳልፉ መቅረብ ይኖርባቸዋል።
በተጨማሪም በቀናት ጊዜ ልዩነት ክትትልና ጽዳትን ማድረግ ከምግብ መበከልና ብክለት መዛመድ ይጠብቀናል። አራተኛ፣ ቀድሞ ስራዎትን ማስመዝገብ። ሌላው የጁስ ነጋዴ ሊከተለው የሚገባው ደንብ ስራውን ከመጀመሩ በፊት የንግድ ስራ ፈቃድ ማግኘት ነው። ከራስዎ ኩሽና ወይም መስሪያ ክፍል የሚያዘጋጁት ቢሆንም ህጋዊነትን ማግኘት የቅድሚያ ስራዎ ያድርጉ። በህጋዊ መጠየቂያ ደብዳቤ ላይም ቦታው የሚያስፈልገውን ነገር ሁሉ እንደሚያሟሉበት ማሳየት ይኖርቦታል። ለምሳሌ ስለ ንጽህናው፣ ተገቢ የአየር መቀያየሪያ ወይንም fan እንደሚኖሮት፣ የመብራትና የኤሌክትሪክ system፣ የእቃና የእጅ መታጠቢያ እንዲሁም የቆሻሻ መጣያና ማጠራቀሚያ መንገዶን ቢጠቅሱ ምን ያህል በስራው ላይ እንደተዘጋጁና ጥንቃቄዎትን ያሳያል። አምስተኛ፣ ፈጠራውን ገበያ ቦታውም ሆነ በኢንተርኔት በ social media ላይ ማሳየት። በ social media ላይ መሸጥ ትልቅ ትኩረትን የማግኛ መንገድ ነው። Website ን በመፍጠር ጥራት ያላቸው ቪዲዮዎችና ፎቶግራፎች ፌስቡክ፣ ኢንስታግራምን ብሎም ቴሌቪዥንን በመጠቀም ማስተዋወቅ። በሚያሳዩት ቪዲዮ ላይ ስራዎትን እንዴት እንደሚያስረክቡ፣ እንዴትም በንጽህና እንደሚሰሩ ማሳየት ይችላሉ። ይህም ምን ያህል professional እንደሆኑ ማሳየት ብቻ ሳይሆን ቪዲዮውን በሚለቁበት የ social media መስኮት ሌላውም share እንዲያደርገውና እውቅናውም እንዲስፋፋ ያደርጋል። በመቀጠልም የጁስ ስራን ለመጀመር ምን ያስፈልጋል፣ አዋጭነቱስ እንዴት ነው የሚለውን እንንገራችሁ። በመጀመሪያ የሚያስፈልጉ የእቃ ዝርዝሮችና ዋጋቸውን እናያለን። ይሄን ስራ ለመጀመር በመጀመሪያ የሚያስፈልገን መፍጫ ነው። ይህ የጁስ መፍጫ ሁለት ቢኖረን የተሻለ ነው። እነዚህም መፍጫዎች አንዱን በ10,000 የምናገኝ ሲሆን ሁለቱን እስከ 20,000 ብር እናገኛለን። ይህም የመጀመሪያ ወጪያችን ይሆናል። ወደ ሁለተኛው ስናልፍ ፍሪጅ ከ200 እስከ 250 ሊትር ቢሆን ይመረጣል። የተለያዩ አትክልትና ፍራፍሬዎችን ሳይበላሽ ለረጅም ጊዜ ማቆየትም ያስችለናል። ዋጋቸውም ከ40,000 ጀምሮ የምናገኝ ይሆናል። ከዚህ ባለፈ ለፈርኒቸር የምናወጣው ወጪ ነው። ለፈርኒቸር ከምናወጣው ወጪ ውስጥ ወንበርና ጠረጴዛ ይገኙበታል። እነዚህም እንደ ቤቱ ስፋትና ጥበት ወጪያችን ይወሰናል። እንደ አቅማችን የፕላስቲክ ወንበርና ጠረጴዛ መጠቀም እንችላለን። ለምሳሌ ያክል በ10 ጠረጴዛና በ20 ወንበር መጀመር ስናስብ ለወንበር ብቻ እስከ 25,000 ብር ልናወጣ እንችላለን። የፍራፍሬ መደርደሪያ shelf እንዲሁም የአትክልትና ፍራፍሬ ማጠቢያ sink ኦችን ከ12,000 እስከ 17,000 ጀምሮ ሊያስወጣን ይችላል። እንዲሁም ለቤት ማስዋቢያ የምናወጣው ወጪ ይኖራል። የጁስ ስራ ስለሆነ ውስጡን ማሳመርና ለ customer ምቹ ማድረግ ይጠበቅብናል። በተቻለ አቅም ለአይን የሚማርክ ቦታ ማድረግም አለብን። ለዚህም ከ20 እስከ 25 ሺህ ብር ሊያስወጣን ይችላል። ለማስታወቂያዎች ማለትም banner፣ sticker ከ5,000 እስከ 7,000 ብር ሊያስወጣ ይችላል። እንደዚሁም አገር ውስጥ ያለው የኤሌክትሪክ ኃይል መብራት ስለማያስተማምን ተጨማሪ የጀነሬተር ወጪም ሊዳርገው ይችላል። So አቅም ካለን ቢኖረን አሪፍ ነው። ከ40 እስከ 60 ሺህ ብር ሊፈጅብንም ይችላል። ሌሎች የ kitchen ወጪዎችም ይገኙበታል። ለምሳሌ የጁስ ማቅረቢያ ብርጭቆዎች፣ ለ takeaway የሚያገለግሉ use and throw cup ኦች፣ መክተፊያ፣ ቢላ፣ ማንኪያ፣ straw። እነዚህን ሌሎችና ትናንሽ ወጪዎችን ከ20 እስከ 25 ሺህ ብር ልታወጡ ትችላላችሁ። ለስራ ማስኬጃ የምታወጡት ወጪዎች ይኖራሉ። እነዚህ ወጪዎች በየቀኑ አሊያም በየሳምንቱ ልታወጡ ትችላላችሁ። ለምሳሌ ለአትክልት፣ ለወተት፣ ለአንዳንድ spice ኦች እነዚህና ሌሎችን በየቀኑ ልትጠቀሙባቸው የምትችሉትን ነገሮች ከ5 እስከ 8 ሺህ ብር ሊያስወጣ ይችላል። በየወሩ የምታወጡት ወጪ እንደዚሁም ማለትም የቤት ኪራይ ከ12 እስከ 15 ሺህ ብር እንደ ቦታው ይለያያል። የመብራት እና የውሃ ከ1500 እስከ 2000፣ የሰራተኛ ወጪ ይሄም በምትቀጥሩት የሰራተኛ ልክ ወጪው ሊቀንስም ሊጨምርም ይችላል። ምን አይነት product ኦችን ብንጠቀም ትርፋማ ያደርጋል የሚለውን ከብዙዎቹ በጥቂቱ እንንገራችሁ። Normal juice፣ shake juice፣ fruit punch፣ የተለያዩ ቀለል ያለ ምግቦችን መጀመር እንችላለን። ትርፉስ ምን ያህል ነው የሚለውን ስናይ ለምሳሌ ያክል አንድ የአቮካዶ ጁስ ለመጠቀም ሩብ ኪሎ አቮካዶ፣ አንድ ሎሚ እንዲሁም አንድ የሾርባ ማንኪያ ስኳር ያስፈልገናል። ሩብ ኪሎ አቮካዶ ከ10 እስከ 15፣ አንድ ሎሚ 10 ብር። ነገር ግን አንድ ሎሚ ሙሉውን ላንጠቀም እንችላለን። So አንድ ብርጭቆ አቮካዶ ለመስራት በቀላሉ እስከ 30 ብር ልናወጣ እንችላለን። ነገር ግን የምንሸጥበት ዋጋ ከ80 እስከ 120 ብር ነው። ስለዚህም በትንሹ 50 ብር ትርፍ ይኖረዋል ማለት ነው። ታዲያ ይህንን ስራ ስታስቡ ለቢዝነስ ጥሩ ቦታን መምረጥን እንዳትረሱ። ውድ የትርታ ሪቪው ተከታታዮች፣ ለዛሬ ወደ እናንተ ያደረስነው የቢዝነስ ሀሳብ ይህን ይመስላል። እኔ ሀያት ኡመር አብሬያችሁ ቆይታ አድርጌያለሁ። ሰላም።
የተወደዳችሁና የተከበራችሁ ቤተሰቦቻችን፣ እንግዲህ እህታችንን አያት ኡመርን እያመሰገንን ፕሮግራሙን በጣም እንደወደዳችሁት እርግጠኛ በመሆን ምናልባትም ለማጠቃለል ያህል የተወሰኑ ሀሳቦችን ወደ እናንተ ለማድረስ እንወዳለን። እንግዲህ ይህንን ቢዝነስ እኛ ስንጠቁማችሁ መሰረታዊ አድርገን የተለያዩ ድርጅቶችን ዋቢ አድርገን እንደሆነ በመግቢያችን ላይ ጠቅሰናል። እናንተም ደግሞ ይህንን ቢዝነስ ስትጀምሩ ከመጀመራችሁ በፊት ቢያንስ በአካባቢያችሁ ላይ ያሉ የጁስ ቤቶችን ብትቃኙ በጣም ጥሩ ይሆናል። ምክንያቱም ቢዝነስ ሲሰራ ሀሳቡን ምናልባትም ከልምዳችን፣ ምናልባትም ከአካባቢያችን፣ ምናልባትም በፈጠራ ልናገኝ ስለምንችል ይሄ ቢዝነስ ደግሞ already የተሰራ ቢዝነስ፣ እየተሰራም ያለ ቢዝነስ፣ ሌሎች እየሰሩ እየተለወጡበት ያለ ቢዝነስ ስለሆነ ነው እኛም የጠቆምናችሁ። ስለዚህ እናንተ ከምትጠቀሙበት ድርጅት ወይ ደግሞ ከምትጠቀሙበት የጁስ ቤት ምን ምንድን ነው ሜኗቸው ላይ የሚካተተው የሚለውን ብታዩ እዚህ ጋር ከጠቀስነው በተለየ ልታገኙ ትችላላችሁ። ምክንያቱም አንዳንድ ጁስ ቤቶች ላይ ስንሄድ fast food ኦችንም ያጠቃልላሉ። የሆነ ቤት ስንሄድ ደግሞ ጁስ ብቻ ያደርጋሉ። ሲቀጥል ደግሞ ሌሎች ካፌና ሬስቶራንትም ላይ ይህንን ጁስ እንደ ተጨማሪ አድርገው ያስገባሉ። ስለዚህ እናንተ አካባቢያችሁ ላይ ገበያውን ሊስብላችሁ በሚችል መልኩ አካባቢ ላይ እየተሰራ ያለውን የጁስ ቤት እንድትቃኙ እንመክራለን። ይህንንም ብታደርጉ ልምድና ተሞክሮን ስለምታገኙ ለምትሰሩት ስራ ጥሩ አቅጣጫ ይሰጣችኋል እያልን ፕሮግራማችንን በዚህ አጠቃለልን። አብራችሁን ስለቆያችሁ ከልብ እያመሰገንን ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያቀርበውን የትርታ ሪቪው ሚዲያ ቤተሰብ ብትሆኑ ምንም ሳትከፍሉ እኛ አጥንተን የምናመጣላችሁን ሀሳብ በነፃ ታገኛላችሁ እያልን በድጋሚ እናመሰግናለን።